አቤቱ የምድርና የሰማይ ንጉሥ ቅዱስ እግዚአብሔር ሆይ፣ አንተን በማመን አነሳስተህ ቅዱስ የሆነ ስምህን እንድንጠራና በፊትህ ቆመን እንድንማጸን ስለረዳህ እናመሰግንሃለን። እኔ ባሪያህን ገብረ ኪዳንንና አንተን በማመን ለጸሎት የቆሙትንና የሚሰሙትን ሁሉ እንደ ኃጢአታችን ብዛት ሳይሆን በቸርነትህ ስለ እናትህ ስለ ቅድስት ድንግል ማርያም ስለ ቅዱሳንህ ብለህ ልመናችንን ትቀበልልን ዘንድ እንለምንሃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማክሰኞ የሚጸለይ ውዳሴ አምላክ። አምላክ የመድኃኒት ኢየሱስ ክርስቶስ ሆይ፣ በዚህ በቅዱስ ቁርባን በሥጋ በደም መለኮት እንዳለህ አውቃለሁ። ይህንንም ስላወቅኩ ከክብር ሁሉ የከበረ ሥጋህን ከሰማያዊ ክብሩ ሁሉ ጋር አከብራለሁ። በዚህ በሚታየው ኅብስት መልክ እንድቀበል አምናለሁ። ከክብር ሁሉ የከበረ ደምህን ከሰማያዊ ክብር ሁሉ ጋር አከብራለሁ። በዚህ በሚታየው ወይን መልክ እንድቀበል አምናለሁ። ስግደት የሚገባው ግሩም መለኮትህንም እንድቀበል በፍጹም ልብ አምናለሁ። እንዲህም ከሆነ አንድ ቀን ፈጣሪን፣ ጠባቂን፣ ፈራጄን፣ መድኃኒቴን እቀበላለሁ። ዳግመኛም ይህንን ቅዱስ ቁርባን በህብስትና በወይን አካል እንደማገኝ አምናለሁ። ህብስትና ወይን መሆን እንደሌለበትም አምናለሁ። የዓለም ሁሉ ፈጣሪ በመንግሥተ ሰማይ ኪሩቤል ሱራፌል የሚሰግዱልህ አንተ ነህ። ንጉሠ ነገሥት አንተ ተሰውረህበት እንዳለህ አውቄ አምኜ እቀበለዋለሁ። አምላኬ ሆይ፣ ይህ ቃል እንደተናገርከው ነውና የአንተ ቃል ነው እንጂ የሌላ ቃል አይደለም። የአንተ ቃል ስለመሆኑ እናታችን ቤተ ክርስቲያን የምታምነውን ሁሉ አምናለሁ። እውነተኛ ምስጢር አይደለም ለሚለኝ ነፍሴን ለሞት እሰጥበታለሁ። አምላኬ ሆይ፣ እኔ የማይገባኝ የምድር ትል ስሆን አንተን አምላኬን ልቀበል እንዴት እችላለሁ? መላእክት የሚሰግዱልህ የዓለም ሁሉ ጌታ የሰዎች ሁሉ መሰብሰቢያ አንተ ነህ። በአንተ ፊት ከንቱ ነገር የምመስል ነኝ። አንተ ግን ግሩም አምላክ ነህ። እንዲህ ስትሆን አንተን ልቀበል እንዴት እችላለሁ? መቀበሌስ ይቆይና አንድ ጊዜ ስንኳ ዓይንህን መልሰህ ልታየኝ በእውነት የማይገባኝ ነኝ። ጌታዬ ሆይ፣ አንተስ ከሰማይ የወረድህ ከእኔ ጋር ልትገናኝ እኔን ደስ ልታሰኘኝ ሥጋህን ደምህን ልትመግበኝ መጣህልኝ። ነገር ግን ምንም አንተ እንዲህ ባለ ቸርነት ብትመጣልኝ እኔ ስለ ክፋቴ ብዛት አንተን ልቀበል በእውነት የማይገባኝ እንደሆንሁ አምናለሁ፣ እታመናለሁ። ዳግመኛም እኔ በአንተ ፊት የተዋረድሁ ረብህ ጥቅም የሌለኝ ፍጡር ነኝ። ረብህ ጥቅም የሌለኝ ፍጡር ብቻ ስንኳ አይደለሁም፣ ሕግህን ያፈረስሁ ታላቅ ኃጢአተኛ ነኝ እንጂ። ጌታዬ አንተ ታውቀኛለህና ምን እነግርሃለሁ? ከአንተ ስንት ጊዜ ሸፈትሁ፣ የሸፈትሁበት ቁጥር የለውም። የነፍሴ ጌታ የነፍሴ ንጉሥ አንተ ብቻ ስትሆን በሽፍትነቴ ብዙ ጊዜ ከነፍሴ አስወጥቼ ሰድጄሃለሁ። በአንተ ቦታ ስለ አንተ ፈንታ የአንተንና የኔን ጠላቶች ዛሬ አግብቼ አኖሬያለሁ። አግብቼ ያኖርኋቸውም ያንተና የኔ ጠላቶች ሰይጣንና ኃጢአት ናቸው። አንተ ግን ምሕረት ልማድህ ነውና እኔ እንዲህ ያለ ክፋት ሳደርግብህ እየኖርሁ ክፋቴን ሁሉ ሳታስብ በመሐሪነትህ ወደ እኔ ትመለሳለህ። ዕድሜ ለንስሐ ትሰጠኛለህ። ራስህንም ሰጥተህ በነፍሴና በሥጋዬ ባለቤት ትሆናለህ። ይህንንም ሁሉ ማድረግህ ለእኔ ፍቅርህን ለማብዛት ብቻ ነው እንጂ ከእኔ ትርፍ ነገር አገኛለሁ ብለህ አይደለም። ፍቅርህንስ ለማብዛት ካልሆነ ፍጥረትህ ሁሉ በአንተ ፊት ጻድቅ አይደለምን? አይደለምና የመላእክት ሁሉ ጻድቅነት ስንኳ የኔ ብቻ ቢሆን ጻድቅነቴን አስበህ አንተ ወደ እኔ ትመጣ ዘንድ አይገባኝም ነበር። እኔም አንተን ልቀበል የሚገባኝ አይደለሁም። ጌታዬ ሆይ አንተን የዘላለም ንጹሕ እንደሆንኩ ሳውቅ አሁን በደካማ ሰው ልቤ በወስላታ አንደበቴ ክፋት አንድ ሰዓት ስንኳ በማይለየው ልቤ አንተን ልቀበል እንዴት እችላለሁ? ነገር ግን የማይገባኝ እንደሆንኩ አምናለሁ፣ እታመናለሁ። ሰውን የፈጠርህ ሆይ በወሰንከው ሥርዓት ከፊትህ እቆም ዘንድ አጽናኝ። ነፍስን የተከልክ አጥንቶቼን ያለመለምክ ጌታዬ ሆይ የሥራዬን ክፋትና ኃጢአቴን አታስብ። ያፈርሁ የተዋረድሁ እኔ በፊትህ እፈራለሁና ወደ ይቅርታህ ትጠራኝ ዘንድ ተስፋህን አቆየኝ። አቤቱ ስምህን ለካደ የሠራኸውን አስብ። ከካደ በኋላ ከገሃነም አውጥተህ ተድላ ወደሚደረግባት ወደ ገነት መለስከው። ተስፋውንም ካንተ አልቆረጠም። ችግረኛ የመሆን የኔን የከፋ በደሎቼን ሰውር፣ የኃጢአቴንም መጋረጃ ቅደድ፣ የፊቴንም ጥቁረት በእውነተኛ የፍርድ ቀን መጻሕፍት በፊትህ በተገለጹ ሁሉ አታሳፍረኝ። አቤቱ በፍጥረትህ ሁሉ በምትፈርድበት ጊዜ በፊትህ ያፈርሁ የተጨነቁ አንደበተ ዲዳ ነኝና ካንተ ልለምን ልማልድ አልደፍርም። ስለዚህ አታሳፍረኝ። አቤቱ እኔ ደስ አላሰኘሁምና በፊትህም ጥቂት ስንኳ በጎ ነገር አላደረግሁምና በክፋቴ ብዛት በአእምሮዬ ማነስ አፌ ረክሳለች ሸታለች እንጂ በረከሰች አንደበቴ እናገርሃለሁ። ያደፈ ፊቴንም ወደ አንተ አቀናለሁ። ይቅር እንድትለኝም ወደ አንተ እለምን እማልድ ዘንድ እኔ ፍጥረትህ ነኝና በምታስፈራ በምታስደነግጥ በግርማ መለኮትህ በተገለጽህ ጊዜ ኃጢአትን ተመልክቼ ከፊትህ ሳልቆም መላእክት አንተን ለማመስገን አንተን ለማድነቅ በወረዱ ጊዜ በገናና ስምህ ስላመኑ በመከራ በመገዛት የነበሩ ሰዎች ሁሉ ሕዋሳት ይሰበሰቡ ዘንድ በነጋሪት በተጠሩ ጊዜ ፍጥረትም ሁሉ የኃጢአት ሸክም ተሸክሞ በሚያስፈራ ዙፋን ፊት በሚቆምበት ጊዜ የሰሩትን ክፉንም በጎንም ሁሉ ያን ጊዜ ስራችን ይታወቃል፣ ምስጢራችንም ይወጣል፣ መጋረጃችንም ይገለጣል። አቤቱ የሐሳራችንና የኀፍረታችን ደብዳቤ በመላእክት ፊት ይዘረጋል። ስራችን ሁሉ በፍጥረት ሁሉ መካከል ይነበባል። አቤቱ ጌታዬ ሆይ የዚያች ሰዓት ግርማዋ ምን ያህል ይሆን? በሚያስፈራና በሚያስደነግጥ ዙፋንህ ተቀምጠህ በታየህ ጊዜ፣ ክብርህም በፊትህ በተገለጠ ጊዜ፣ የፈጠርከውን ፍጥረት በቅንነትና በእውነት በገዛህ ጊዜ፣ የተሰወረውም ሁሉ በታየ ጊዜ፣ ጻድቃንም ከኃጥአን በሚለዩበት ጊዜ፣ አለኝታ ጌታዬ ኢየሱስ ክርስቶስ ሆይ የመከራዋ ግርማ ሊያዩት ስለሚያስጨንቅ ስለዚያች ሰዓት ይቅርታን እፈልጋለሁ። በፊትህ በሠራሁት ኃጢአቴ ከባሪያህ ጋር አትከራከር፣ በይቅርታህ ነው እንጂ ከፍርድህ መዳን የሚቻለው የለም። አቤቱ ጌታዬ መምህሬ ሆይ ከዚች ከምታስጨንቅ ፍርድ አድነኝ። የሕይወቴ አይደለ ፍርድ ከእሷ ስለመጣበት ሰው ሁሉ የሚጨነቅባት። አሁንም ጌታዬ ሆይ ነፍሴን ከዚያች ሰዓት ታድናት ዘንድ ከገሃነም ፍርድም ታድነኝ ዘንድ እለምንሃለሁ። በለጋስነትህና በቸርነትህ በርኅራኄ ከወዳጆችህ ጋር ትቆጥረኝ ዘንድ አሜን ይደረግልኝ። ጌታዬ ኢየሱስ ክርስቶስ ሆይ እለምንሃለሁ፣ ይቅርታን በላያቸው ካፈሰስክ በመከራቸው ከወደድካቸው ጋር እድል ትሰጠኝ ዘንድ ለእኔስ በፊትህ ለመቆም ለይቅርታ የሚስማማ በጎ ሥራዬ አይታየኝም፣ በይቅርታ እታመናለሁ እንጂ። በበጎ ሥራቸው ላገለገሉህና ለሚወዱህ ለነገርሃት ለዘላለም ደስታ በለጋስነትህ የበቃሁ ታደርገኝ ዘንድ ጌታዬ ሆይ የጠቆርኩ የረከስኩ እኔን ይቅር በለኝ። አቤቱ ምሳሌው ወደማይነገር ብርሃን አግባኝ። የጠቆረ ፊቴንም በእውነተኛ ንስሐ እሳት በፈላ እንባ እጠበኝ። አሜን። በእውነት ይደረግልኝ። የዳዊት መዝሙር 24። አምላኬ ሆይ ነፍሴን ወደ አንተ አነሳለሁ። አቤቱ በአንተ አምኛለሁና ለዘላለሙም አልፈር። ጠላቶቼም ደስ አይበላቸው፣ በአንተ ያመኑ ሁሉ አያፍሩምና፣ ዘወትር የሚበድሉን ግን ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ፣ በቸርነትህም ምራኝ። አንተ ኃይሌ ነህ መድኃኒቴም ነህና እዘንልኝ። ዘወትርም አንተን ተስፋ አደርጋለሁ። አቤቱ ይቅርታህን አስብ፣ ቸርነትህም ለዘላለም ነውና። ባለ እውቀቴና በልጅነቴ ጊዜ የነበረ ኃጢአቴን አታስብብኝ።
አቤቱ ስለ ቸርነትህ እንደ ይቅርታህ አስበኝ እንጂ። እግዚአብሔር ቸር ነው ቅንም ነውና፣ ስለዚህ የሚስቱትን መንገድን ይመራቸዋል። ለቅኖችም ፍርድን ያስተምራቸዋል፣ ለገሮችም መንገድን ያመለክታቸዋል። ኪዳኑንና ምስክሩንም ለሚጠብቁ የእግዚአብሔር መንገዱ ይቅርታና እውነት ነው። አቤቱ ኃጢአቴ ብዙ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? እሱም የመረጠውን መንገድ ይመራዋል። ነፍሱም በመልካም ቦታ ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔርን ለሚፈሩ ኃይላቸው ነው፣ ለሚጠሩትም እግዚአብሔር ምስክራቸው ነው። ሕጉንም ያስተምራቸዋል። ዓይኖቼም ዘወትር ወደ እግዚአብሔር ናቸው፣ እሱ እግሮቼን ከወጥመድ ያወጣቸዋልና። ወደ እኔ ተመልክተህ ይቅር በለኝ፣ ብቸኛ ነኝ ችግረኛም ነኝና፣ የልቤም ሐዘን ብዙ ነውና። ከመከራዬም አድነኝ፣ መከራዬንና ድካሜንም እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼም እንዳይበዙ እይ፣ በግፍ ይጸሉኛል። ነፍሴን ጠብቀህ አድነኝ፣ በአንተም አምኛለሁና አልፈር። ፍጹምነትና ቅንነት ይጠብቁኝ፣ አቤቱ አንተን ተስፋ አድርጌአለሁና። እግዚአብሔር እስራኤልን ከመከራው ሁሉ ያድነዋል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን ይጠብቀን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን ሰማዕታት ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን። አሜን። እንኳን ለታላቁ ለዐቢይ ጾም በሰላም አደረሳችሁ አደረሰን። እንግዲህ ጾሙን በሰላም እግዚአብሔር አስጀምሮናል። በሰላም እንግዲህ እሱ ያስፈጽመን፣ በጸሎታችን እንጠይቀዋለን ማለት ነው። እንግዲህ ዐቢይ ጾም የጸሎት ጾም ነውና ሰፊም ከመሆኑ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውም ከመሆኑ በደንብ በረከት የሚገኝበት ጾም ስለሆነ ሁላችንም በጸሎት፣ በስግደት፣ በሱባኤ የምናሳልፈው ጾም መሆን ይታወቃልና በዚህ በኦንላይን ሚዲያችን እንግዲህ ሁሌ በየዕለቱ ጸሎትን አብረን እናደርሳለን እስከ ዐቢይ ጾም መጨረሻ ድረስ ማለት ነው። በጋራ የምንጸልይበት አውደ ምሕረት ስለሆነ ሁላችሁም የዚህ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። እንዲሁም ደግሞ ጓደኞቻችሁ፣ ቤተሰቦቻችሁ ያልሰሙም ካሉ እንድታጋሩም በእግዚአብሔር ስም እጠይቃችኋለሁ ማለት ነው። ይህን ሚዲያችንን እንግዲህ ሁላችንም subscribe እያደረግን ቤተሰብ እየሆነ ጸሎታችንን በሰላም ጀምረናል። በሰላም አብረን እንድንፈጽም በአገልግሎታችን እንግዲህ እንደምታግዙን አልጠራጠርም ማለት ነው። የእግዚአብሔር ሰላም እና ፍቅር፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የጻድቃን ሰማዕታት ተራዳኢነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።